ያ ሁሉ ላባችሁን ጠብ አድርጋችሁ ብራችሁን አውጥታችሁ ልብስ ገዝታችሁ ለምኔ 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 ለጎረቤቴ ለምኔ ብላችሁ ገዝታችሁ የሄዳችሁትን ሳልባጅሽን አምጥተሽ ደግሞ ታካብጃለሽ ትበያለሽ። የ5 ብር ካርድ የሚሞላልሽ ሰው ታጫለሽ። እንደ እብድ ትቆጠሪያለሽ። እንደ ጤነኛ አትቆጠሪም። ይሄ መጣ፣ አረገዝኩ፣ አስረግዞኝ ጠፋ፣ እንደዚህ ያደረገኝ፣ እንደዚህ ያደረገኝ። እኔ አሁን ለምሳሌ እመቤቴን ባለትዳር ነኝ፣ እርጉዝ ነኝ። ታውቃላችሁ፣ እርጉዝ ነኝ። እመኑኝ፣ ፈጣሪ አይለውና ባለቤቴ ጥሎኝ ቢሄድ I have confidence ለልጄ ሆናለሁ። እመቤቴን ለልጄ አላንስም። እንኳን ለልጄ አይደለም ሌላ ልጅ አምጥቼ መትረፍ እችላለሁ። እመቤቴን ራሴን ለማካበድ ለምን እሰራለሁ? እሰራለሁ፣ እሰራለሁ። እንትን አሉ እኮ በጣም ብዙ ሴቶች በዚህ እንደዚህ አጋጣሚ እንኳን እንትን ብሎ አርግዘው ራሱ መዳም ቤት ገብተው፣ እግዚአብሔርን የምሬ ነው፣ ልጃቸውን በወገባቸው ተሸክመው መዳም ቤት ሰርተው ልጆቻቸውን ያሳደጉ በጣም ነፍ ልጆች አሉ። ክብራቸውን ጠብቀው ማለት ነው። እግዚአብሔርን የምሬ ነው የምላችሁ። በቃ ለምን she have confidence፣ confidence አላት። በቃ ሀላፍትና ወስዳለች። ለተፈጠረው everything ሀላፍትና ወስዳለች። ሙብላዝም ሚዲያ ወገባቸው ላይ ልጃቸውን ጣቅ አድርገው ወገባቸውን አስረው፣ እግዚአብሔርን የምሬን ነው፣ መዳም ቤት ሽንት ቤት አጥበው ምግብ እየሰሩ ጽድት ብለው ልጆቻቸውን ያሳደጉ ልጆች አሉ። ለምን የእነሱ ስም ይጠፋል? ዋጋ ከፍሎ ያሳደጉ ልጆቻቸውን እግዚአብሔርን እኔ የሆነች ልጅ አውቃታለሁ። ስዑዲ ትሁን አላቅም፣ ዱባይም ላይም አሉ። ሚዲያ ላይ ስለማይወጡ ነው እንጂ አሉ በጣም ነፍ ልጆች። ሰው ያገባል። መች ለምሳሌ ነገ የሚፈጠረውን ነገር ማንም ሰው አያውቅም። ግን ደግሞ ዛሬ ላይ ማሰብ አለብሽ። አንቺ ታስቢያለሽ ነገ ለሚመጣው ነገሮች። በቃ confidence ካለሽ መዳም ቤት ገብተሽ ለራስሽ ቁጭ ብለሽ እግርሽን አጣጥፈሽ አይደለም፣ መዳም ቤት ገብተሽ ሁላ እየሰራሽ ጽድት ብለሽ መኖር ትችያለሽ። ጽድት ብለሽ ማለት ነው። ነገ ዋጋ የከፈልሽበት ልጅሽን ስታዩ ትደሰቻለሽ። ስዑዲ እየሰራች አንዷ መዳም ቤት ነው የምሰራው የዛን ሰዓት ላይ፣ እግዚአብሔርን የምሬ ነው የምላችሁ። ወገቧ ላይ ልጇን ተሸክማ መዳም ቤት እየሰራች፣ ልጇ አሁን ላይ 5 አመቱ ነው 6 አመቱ ወንድ ልጅ ነው። የምታስታውሱ ከሆነ የመጀመሪያ TikToker ናት። እንደውም እንደዚህ አይነት ሴቶች እያሉ ዋጋ እየከፈሉ በጣም ብዙ ልጆቻቸውን የሚያሳድጉ እናቶች መመስገን እያለባቸው እንዲሁም ደግሞ ጀግና መባል እያለባቸው አርግዛችሁ እየመጣችሁ እዚህ ወይ አስረግዞ ጭልፋ። መጀመሪያ ራስሽም አላደግሽ። እውነት የምሬን በጣም ነው የምታናድዱኝ። እኔ የሚያሳዝነኝ እኔ ችግር የለብኝም፣ ግን መዳም ቤት የሚሰሩ ልጆች እግዚአብሔርን በጣም ምስኪኖች አሉ። እመቤቴን ችግራቸውን እንኳን የሚረዳቸው ሰው ሳይኖር በጣም እያዘኑ እያለቀሱ ማርያምን ለቅሷቸውን ከዓይናቸው ላይ እየጠረጉ ስራቸውን እየሰሩ ነጋቸው ላይ እያሰቡ የሚኖሩ በጣም ንጹህ የመዳም ቤት የሚሰሩ ልጆች አሉ። ስማቸውን አታጥፉ። በቃ ቢያንስ ሚዲያ አለን የምትሉ ልጆች ሰዎችም ማለት ነው እግዚአብሔርን የምታመጡትን ነገሮችን አስቡ። እሺ አስቡ። አንዳንዴ ሁሉም ነገር አይወጣም ሚዲያ ላይ፣ ሚስጥር ሁሉም አይወጣም። ሁላችንም የየራሳችን ጉለት የየራሳችን ነገር አለን። ግን አንዳንዴ ሚዲያ ላይ የሚወጣና የማይወጣ ነገሮችን ለይታችሁ ወቁ። እሺ ካለበለዚያ በተለይ መዳም ቤት የሚሰሩ ልጆችን ስማቸውን አታጥፉ። ሌላውስ ሆኗል። አንገቷን ደፍታ ነጌ ብላ የምትሰራለች። ፀሐይ የናፈቃት በተለይ building ላይ የሚሰሩ ልጆች ፀሐይ ፀሐይ እንዴት እንደሚናፍቅ ሰርቼ አይቼዋለሁ። እኔም መዳም ቤት ነው ስሰራ የቆየሁት። ፀሐይ ይናፍቀናል። ከዛ ወርደን ልጆች ከትምህርት ቤት ሲመጡ ራሱ ታች ወርደን ልጆችን ለማምጣት ፀሐይ ማየት እንኳን እንዴት እንደሚከብደን እኔ ነኝ የማውቀው።
ግን እኔ እንጃ፣ በአንድ ሰው፣ በሁለት ሰው፣ በአምስት ሰው የአረብ ሀገር ሴት ስም መጥፋት የለበትም። ይሄኛውን ራሳችሁ ናችሁ ኡኡ ብላችሁ መጫው ያለባችሁ። ካለበለዚያ እግዚአብሔርን የምሬ ነው፣ ነገ ስታገቢ ዋጋ ያስከፍልሻል። ያገባሽው ያንቺው ባል አወደድኩሽ አፈቀርኩሽ ብሎ ያገባሽ ወንድ ልጅ፣ በተለይ የኢትዮጵያ ወንድ እንተዋወቃታለን። ነገ የሚሰድብሽ ራሱ ራሱ ዛሬ ወደድኩሽ አፈቀርኩሽ ብሎ አንቺ ስላለሽ ያገባሽ ወንድ ልጅ እግዚአብሔርን ራሱ ይሰድብሻል። ነገ ራሱ ራሱ እዚህ ጋር እየተፈጠረ ያለውን ነገሮችን በሙሉ እያመካኘ አንቺን ይሰድብሻል። አንቺ በማታውቂ። የኢትዮጵያ ወንዶች እንታወቃለን። ለራሳችሁ ስትሉ ተከበሩ። ካለበለዚያ የራሳችሁ ጉዳይ፣ እኔ ምን አገባኝ።